ጓዶች፣ ዛሬ በከፍተኛ የአብዮቱ ቀንደኛ ጠላት የሆኑት የኢምፔሪያሊዝሙ አቀንቃኞች የሆኑት በቁጥጥር ስር ውለዋል። ሕይወት በመንግስቱ ቤተ መንግስት ከሚለው መጽሐፍ አንዱን ምዕራፍ።
ቀኛዝማች አሰጋኸኝ አርአያ በወረዳ 15 ቀበሌ 31 የቤት ቁጥር 367 የሚኖሩ ነበሩ። ቀኛዝማች በቀአስ ስርዓተ መንግስት ውስጥ የመወሰኛ ምክር ቤት ፓርላማ አባል የነበሩ ናቸው። በ1969 ዓ.ም በመጀመሪያ ወራት ላይ በጡረታ ተገለው ባፈሩት በገጠርና በከተማ ንብረት ይተዳደሩ ነበር። በኋላ በመሬት ላራሹና በከተማ ትርፍ ቤትና ቦታ አዋጅ ያፈሩትን ንብረት ሁሉ በመወረሳቸው በወታደራዊ መንግስት ላይ ተናደውና ተከፍተው በሚኖሩበት ጊዜ አጋጣሚ በግንቦት ወር በ1974 ዓ.ም ከልጃቸው በደረሳቸው የደርሶ መልስ ትኬት ወደ አሜሪካ ለመሄድ ፓስፖርት ለማውጣት የሚያስፈልገውን ሁሉ አጠናቀው በሐምሌ 1974 ዓ.ም ጉዞ አደረጉ። ቀኛዝማች አሜሪካ ሀገር ገብተው ልጃቸው ተቀብሏቸው ከወሰዳቸው በኋላ ዘመዶቻቸውን በመጠየቅ ላይ ሳሉ በአጋጣሚ በአብዮቱ ተከፍተው ወይም ኮብልለው የሄዱ ሁለት ኢትዮጵያውያንን አግኝተው ከሰዎቹ ጋር ማለትም ከኮማንደር ጣሰው ደምሴ፣ ከአቶ ደረጀ ደሬሳ ከተባሉ ጋር ተዋወቁ። እነዚህ ሰዎች አሜሪካ ሀገር ለምን እንደመጡ ከጠየቋቸው በኋላ በአሜሪካ መንግስት ረዳትነት በአሜሪካ ሀገር ያቋቋሙት የፖለቲካ ድርጅት ኢህዴን እንዳለ አመጓቸውና እሳቸውም አባል ሆኖ ንዑስ ድርጅቱ በእሳቸው በኩል አዲስ አበባ ውስጥ በአሜሪካ መንግስት ረዳትነት ተቋቁሞ የደርግ መንግስትን ለመገልበጥ ያሰቡ መሆናቸውን ይነግሯቸዋል።
ቀኛዝማች አሰጋኸኝ የሚፈልጉት ጉዳይ ሆኖ ያገኙትና በፈቃደኝነት ተስማምተው አዲስ አበባ እንደተመለሱ አዲስ አበባ ውስጥ ካለው አሜሪካዊ ጋር በመገናኘት ለሁሉም ወጪ ሁሉ በእሱ በኩል እንደሚደርሳቸውና እሱ እንደሚሰጣቸው ነግረዋቸው ይለያያሉ።
ቀኛዝማች ከጉብኝታቸው መልስ በኋላ የተባለው ሰው ቤታቸው ይመጣና ይተዋወቃቸዋል። ይህ ሰው ሚስተር ማይክ ሌየርስ ይባላል። በአዲስ አበባ የሚገኘው የአሜሪካ ኤምባሲ ውስጥ በዲፕሎማቲክ ሽፋን የሚሰራ ኢህዴን የተመሰረተበት ዓላማ ላይ ኢትዮጵያ ውስጥ ሆኖ እንደ ቀኝ አዝማች ያሉትንና ሌሎች ጸረ አብዮተኞች እንዲያስተባብርና እንዲያስፈጽም የተመደበ የሲአይኤ ወኪል አባል ነበር። ማይክ ሁሉንም ነገር ለቀኝ አዝማቹ ሲነግራቸው ቀኝ አዝማች አሜሪካ ሀገር የተነገራቸውን ሚስጥር ሁሉ በመያዝ አሜሪካ ኢትዮጵያን በአንድ ቀን ነፃ ታወጣለች ብለው በማሰብ ዲሞክራሲያዊ መንግስት ይመሰረታል፣ ደርግ ደግሞ ይወድቃል ብለው በአንድ ቀን ጀንበር ይስማሙና ይለያያሉ።
ቀኝ አዝማቹ ሳይወጡና ሳይወርዱ ወዲያውኑ የሰው ኃይል ምልመላውን በመቀጠል በመጀመሪያ ደረጃ ላይ
አቶ ውቤ ገብረ ዮሐንስን፣
ከበደ አለሙን የመሳሰሉትን በመያዝ አዲስ አበባ ውስጥ ይጀምራሉ። በተወሰኑ ቀናት ላይ ቀኛዝማቹም ሆኑ አባሎቻቸው በተሰጣቸው የተስፋ ድጎማ በአሜሪካ መንግስትም ሆነ ከወኪሉ ከነገ ዛሬ ይመጣል እየተባለ በጡረታቸው ከሚያገኙት ወርሃዊ ገቢ ብቻ እየተንቀሳቀሱ
የሚሰጧቸውን የፕሮፓጋንዳ ወረቀቶች
እየተቀበሉ በየቦታው ለብዙ ወራት ሲበትኑ ቆዩ። የደርጉ ደህንነትና ደርጉ ከሌላው ሁሉ ያላየው የብብት ስር ቡጉንጅ ሆኖበት ደርግም ይህንን ድርጅት በህቡዕ ለማጥፋት የማይታመን ኃይልና ገንዘብ አውጥቶ ስራውን ይጀምራል። ይህንን ስራ የደርጉ ደህንነት በመከታተል ቀኛዝማች አሰጋኸኝና አቶ ውቤ ከሌሎች አባሪዎቻቸው ጋር በመሆን ወረቀት ሲበትኑና ሲያስበትኑ ቢያይም
ከወረቀቱ ጀርባ ያለውን ዓላማና አባሪው ግን ከታሰበው ዓላማ ውስጥ አልገባም ነበርና የታሰበው ሁኔታ ስላልተገኘ እርምጃውን ለመውሰድ ደርጉ አልቻለም ነበር። ይህንን ሁኔታ ወዲያውኑ በጥንቃቄ በአስቸኳይ በዘመቻ መምሪያ ትዕዛዝ በየቦታው ተሰጥቶ ስራው በዕለቱ ተጀምሮ ነበር።
የደርጉ ዘመቻ መስሪያና የደርጉ ልዩ ምርመራ ክፍል ሹማምንት የደርጉ ደህንነት አባላት ጋር በታላቁ ቤተ መንግስት በመንግስቱ ቤተ መንግስት ውስጥ ያለ ወትሯቸው በልዩ ምርመራ ክፍል ውስጥ
ባላቸው ቢሮአቸው
ከወትሮ ለየት ያሉ ወጣትና ሸምገል ያሉ ሰዎች ባሉበት ብዙ ሰዓት የቆየ ስብሰባ አደረጉ።
በዚህ ስብሰባ ላይ የአዲስ አበባ ፖሊስ አዛዥ አበራ ተገኝተው ነበር። ነገሩ ደግሞ የተለመደና የታወቀ ቢሆንም የመጡት ሰዎች ግን ከግቢ ውጪ የማይታወቁና በጣም በወታደራዊ ሙያ የበሰሉ ሰዎች ስለሆኑ በጣምም ሸንቃጣ አለባበስ ልክ እንደ ሻምበል ፍቅረ ስላሴ ወግደረስ የለበሱ ነበሩ። ስብሰባው 10 ሰዓት ላይ ተፈጸመ። የመጡት ሰዎች በየመኪናቸው ከታላቁ ቤተ መንግስት ከመንግስቱ ቤተ መንግስት ተከታትለው ወጡ። ከቀኑ 12 ሰዓት ተኩል ላይ ሲሆን የደርጉ መቺ ኃይልና የደርጉ ልዩ ምርመራ ክፍል ኃላፊ ሁሉ የሆኑ ነገሮች ተነጋግረዋል። ላንድ ሮቨሮቹ ሁለት ወታደሮች ይዘው 1 ሰዓት ላይ ትዕዛዝ ይጠባበቃሉ። በ14ተኛው በር የእስር ቤቱ ቆርቆሮ በር ተንኳኳ። የዘብ ኃላፊው የነበሩት አስር አለቃ ተመስገን ከፍተው ወጣ አሉ። መቶ አለቃ ሲሳይ በቀለ ናቸው በሩን ያንኳኩት የነበር። አንድ ወታደር ከተረኛ ዘቦች መሃል እንዲሰጣቸው አስር አለቃውን ጠየቋቸው። የዘብ ኃላፊው ወታደር ጌትነትን የልዩ ኃይል አባል ሰጧቸው። ወታደሩና መኮንኑ ተያይዘው ሄዱ። ትንሽ ቆይተው መኮንኑ ተመልሰው ሌላ ወታደር እንዲጨመርላቸው ወይም እንዲሰጣቸው ጠየቁ። የዘብ ኃላፊው ትንሽ ጊዜ ካንገራገሩ በኋላ እኔ እንዲሄድ ትዕዛዝ ሰጡኝ። እኔም መሳሪያዬን ይዤ መኮንኑን ተከትዬ ስወጣ እሳቸው በገቡበት መኪና ውስጥ ስገባ በያዙት የእጅ ሬዲዮ የዘመቻው መምሪያ መኮንን ተጠሩና ሄዱ። የሄዱት መኮንን ሲመለሱ ፊልድ ጃኬታቸውን እያስተካከሉ ወደ ቆሞ መኪና መጡና ጋቢናውን ከፍተው ከገቡ በኋላ አንገታቸውን ወደኋላ መለስ አድርገው ሲያበቁ፣ አንተ አሁን መሄድ የለብህም፣ እዚህ ሆነህ ነገሩን በጥንቃቄ ብትጠብቅ ይሻላል። ደሞም ከውጪ ብዙ ኃይል ስላለን እነሱ ብቻ ለዛሬ ግዳጅ ይበቁናል። እኛ እነሱ የሰጡንንና በግንባር የገጠመንን ነገር ሁሉ መቋቋም እንችላለን። ስለዚህ ተመለስ አሉኝ። ለምን አልሄድም ብሎ መከራከር ደግሞ አደገኛ ስለሆነና ሂድ ሲሉ መሄድ አትሂድ ሲሉ መቅረት ብቻ ስለነበር ዓላማው ከመኪናው ወርጄ ወደ ምድብ ስራዬ ስሄድ ወይም ስመለስ የዘብ ኃላፊው ፈገግ ብሎ በትዝብት አዩኝና ለምን ተመለስክ? ኃይል ተገኘ እንዴ አሉኝ። ተመለስ አሉኝ። ለምን እንደሆነ እንጃ ስላቸው እንኳን ሁለታችሁም አልሄዳችሁብኝ አሉ። እስር ቤት ግቢ ውስጥ እንደገባው ብዙ ነገሮች ማሰላሰል ጀመርኩ። የዛሬው ግዳጅ ኃይሉ ብዛት አነሰ፣ አጀብ ነው ወይስ ለይስሙላ እያልኩ ሳሰላስል መኪኖች ከግቢው ከመንግስቱ ቤተ መንግስት ውስጥ ሰተት ብለው ወጡ። ሰዓቱ ደግሞ ከምሽቱ 1:30 ላይ ሆኗል።
የማታ ተማሪዎች የመውጫ ሰዓት እየደረሰ ነበር። በታላቁ ቤተ መንግስት የመንግስቱ ቤተ መንግስት የግቢ ውስጥ መብራቶች ሁሉም በወጋገናቸው እየደመቁ የታላቁን ቤተ መንግስት ግቢ ለምሽቱ ወርቃማ ብርሃናቸውን ቸረውታል። የሰማይ ጥጉ ነፋስ ቁልቁል ቁሩን ጨምሮ በሽውታ ይሄዳል፣ ግን አይመለስም። ጭልጥ ብሎ ነው የሚሄደው። የታላቁ ቤተ መንግስት የጥበቃ ኃይል በእረፍት ላይ ያሉ ወታደሮች ሁሉ ፊልም አይተው ወደ መኖሪያ ሰፈራቸው እየሄዱ ነው። እኔስ ታድያለሁ። ንፋሱና ወርቃማው ብርሃን እየተፈራረቁብኝ ምሽቱን በደስታና በሐዘን ውስጥም አይደለሁም። እንዲያው በድርባቡ ነኝ። የሄዱት መኮንኖች፣ ወታደሮች ምን ይዘው እንደሚመጡ እያሰላሰልኩና እያሰብኩ በሐሳብ ጉዞ ላይ ሆኛለሁ። ምሽቱ ደግሞ ግማሽ ሌሊት ላይ እንኳን አልደረሰም። የታላቁ ቤተ መንግስት የመንግስቱ ቤተ መንግስት ተረኛ መኮንን፣ ተረኛ ወታደር፣ ፖሊስ ለፍተሻ አልመጡም። ዛሬስ 14ተኛ በር እስር ቤት ግርግር የለባትም ነበር። የታላቁ ቤተ መንግስት አንበሳ እንኳን አላገሳም ነበር። ከምሽቱ 5:30 ላይ መቶ አለቃ ሲሳይ ላንድ ሮቨሩን በጋቢና በያዘው ሻንጣው የጓድ መሪውን 10 አለቃ ብርሃኑ በዛብህን ነው ያከለው። ሌላው ወታደር ጌትነት ሐዋርያትንና የመቺው ኃይል ወታደሮችን የያዙ መኪኖች ተከታትለው በመቺ ኃይሉና በምርመራው ክፍል የምትወስደውን አስፋልት ይዘው ቁልቁል ሰንጥቀው 14ተኛ በር በራፏ ላይ ከውጭ ቆሙ። አንድ ጊዜ ብቻ ገጭ አሉና ትንሽ ዝግ እንዳሉ 14ተኛ በር ቆርቆሮ ተንኳኳ። የዘብ ኃላፊው ወደ ተንኳኳው ቆርቆሮ በር ሄዱ። የውስጥ መሸንቆሪያው ብረት በቀኝ እጃቸው ወደ ታጠቁት .45 ሽጉጣቸው ጎን ሲከፍቱት የታላቁ ቤተ መንግስት ኃይለኛው የአቀበት ነፋስ በሯን ሲገፋት የዘብ ኃላፊው ከንፋሱ ጋር ግብ ግብ ገጥመው በፈረጠሙት ቀኝ እጃቸው ንፋሱ ተሸንፎ በሩ ቆመ። በሩን ያንኳኩት መቶ አለቃ ሲሳይ በቀለ ነበሩ። ከዘብ ኃላፊው ጋር ንግግር አድርገው የዘብ ኃላፊው ተመለሱና ጓዶች፣ አንድ ጊዜ ሁላችሁም መሳሪያችሁን ይዛችሁ ወደ ውጪ እንውጣ አሉን። በፍጥነት መሳሪያችንን ይዘን ስንወጣ የመቺው ኃይሉ መስሪያ ቤት ግድግዳ ላይ የተለጠፉ ሸምበቆ መብራቶች ብርሃናቸውን ቀዝቀዝ አድርገው በርተዋል። ወደ ጥግ ከእስር ቤቱ አጥር ትንሽ አለፍ ብሎ የመኪናው ፈረፋንጎ ላይ ቀኝ እግራቸውን አድርገው መቶ አለቃ ሲሳይ በእጃቸው ምልክት ስብስብ እንድንል አደረጉን። ጓዶች፣ ዛሬ ከፍተኛ የአብዮቱ ቀንደኛ ጠላት የሆኑት የኢምፔሪያሊዝም አቀንቃኞች የሆኑት በቁጥጥር ስር ውለዋል። ስለዚህ እነዚህ ሶስት ሰዎች ደግሞ ከአብዮታዊ መንግስት ከፍተኛ ወጪና ብዙ ድካም በኋላ ዳምጠው ነጭ ሻሽና ድሪቶ በእነዚህ ድካምና መስዋዕትነት የተያዙ ስለሆነ አሁን የዛሬው ለእነዚህ ሰዎች አዳር ደህንነታቸው እንዲጠበቅ ስለተባለ እናንተ የዕለቱ ተረኞች በጥንቃቄ ልትጠብቁ ይገባችኋል። እነዚህ ሰዎች ቢጠፉ ወይም ቢሞቱ እናንተ የእነሱን ጽዋ ትቀምሳላችሁ ወይም ትጠጡታላችሁ። ያ ማለት በእነሱ ፋንታ እናንተን ግንባር ግንባራችሁ በጥይት ትደበደባላችሁ ነው። ስለዚህ ነው አሁን ይህችን ሚስጥር እንድትጠብቁ የሰበሰብኳችሁ። እነዚህ ሰዎች ቢጠፉ አብዮቱ መንግስት ሳይሆን እኔ ነኝ ቀድሜ እዚህ ግቢ ውስጥ ግንባራችሁን ወንፊት የማደርገው ወይም የምደፋችሁ። ለምን ብትሉኝ እኔም ስለማይቀርልኝ ነው። በሉ አሁን ግቡ፣ እስረኞቹም ይግቡ አሉና ወደ መኪናቸው ሊሄዱ ሲሉ የትኛው ክፍል ውስጥ ነው የሚገቡት? አሉ የዘብ ኃላፊው።
የትኛውም ክፍል ውስጥ አይገቡም፣ በግቢ ውስጥ ይደሩ አሉ መቶ አለቃው። ጓድ መቶ አለቃ ሲሳይ ለጥበቃ አይመቸኝም፣ አንድ እልባት ይደረግለት። አስር አለቃ ክርክር አያስፈልግም፣ ጠብቁ ጠብቁ ነው የምላችሁ፣ እምቢ ነው የምትሉት አሉ። አይደለም ጓድ ሲሳይ፣ ነጠል ነጠል አድርገን አንዳንድ ክፍል ውስጥ ቢገቡ ለእኛም ጥሩ ሲሆን ደግሞም ሰዎች ስለሆኑ ብርዱም ይጎዳቸዋል አልኳቸው። እኔ አንተም ብሎ አሳቢ ሰው ዝም ብለህ ጠብቅ፣ ደደብ ወታደር፣ ከአሁን በኋላ ትዕዛዙን ተግባራዊ እንድታደርጉ፣ ባታደርጉ ደግሞ ውርድ ከራሳችሁ ብለው ወደፊት ሄዱ። እኛም ወደ እስር ቤቱ ግቢ እንደገባን ቦታ ቦታችንን ይዘን ሶስቱ ሰዎች በወታደር ጌትነት ሐዋርያ አጃቢነት ወደ 14ኛ በር እስር ቤት ውስጥ ገቡ። ሶስቱ ሰዎች ሲገቡ እኔ የሆነ ነገር ማሰላሰል ያስኩኝ። በዚህ ሐሳቤ መቶ አለቃ ሲሳይ የተናገሩትን መፍታት ጀመርኩ። ዳምጠው የሚለው የሚስጥር ስም ግራ ገባኝ። ዳምጠው ማለት ሁለት እግሩ ተቆርጦ በመኪና ጎማ በከመዳሪ ላስቲክ እየተንፏቀቀ የሚሄድ መሆኑንና ይህ ስም ደግሞ የህጋዊ ስሙ ሊሆን አይችልም እያልኩ መተንተን ያስኩኝ። ነጭ ሻሽ፣ ይህ ሰው ደግሞ በቤተ ክርስቲያን በቄሶች ቆብ ወይም ጥምጣም የተሰየመ ሲሆን ይህ ሰው ወይም ስሙ ብዙ ጊዜ በቅስና ሙያ ውስጥ እየኖረ የሚሰራ የሚስጥር ሰራተኛ እንደሆነ እገምታለሁ። ድሪቶ፣ ይህ ስም ደግሞ በቤተ ክርስቲያን አጥር ጥግ እና በየቆሻሻው ቦታ በመዘዋወር ሌሊትም ቀንም ከማንኛውም ለማንኞችም ከውሾች ጋር ከሰፈር ሰፈር ከሀገር ሀገር እየተዘዋወረ የሚሰልል መሆኑን ተረዳሁኝ። እነዚህ ሶስት ስሞች ከላይ በተለይ በወታደራዊ ሙያና ማዕረግ ከምክትል መቶ አለቃ ጀምሮ እስከ ከፍተኛ ማዕረግ ድረስ መለዮ ለባሽ ሆነው ሙሉ ወታደራዊ ብቃት ያላቸው ልዩ ሙያ ከደህንነትና ከሊቀመንበር መንግስቱ በፊርማ መታወቂያ ያላቸውና ሽጉጥና የእጅ ድብቅ ሬዲዮ ያላቸው ነበሩ። በዚያች ደብዛዛ ምሽት ላይ ሶስቱን ሰዎች ሳያቸው ሁለቱ ኢትዮጵያውያን ናቸው። ሶስተኛው ግን ቀጠን ያለ አፍንጫ ሰልካካ ፈረንጅ ነው። እድሜው ደግሞ መካከለኛ ላይ ያለ ነው። ወታደር ጌትነት ወደ ምድብ ስራው ሊገባ ሲሰማራ እኔ ጠጋ አልኩትና
ከየት ነው ያመጣሃቸው አልኩት።
ከቀጨኔ መድኃኔዓለም መንገድ ከትምህርት ቤቱ አጠገብ ነው የያዝናቸው ሲለኝ፣ ምን እያደረጉ ነው የያዝካቸው ስለው፣ ወረቀት እየበተኑ እያስበተኑ ነበር አለኝ። በታኞቹ የታሉ ታዲያ ስለው፣ ተይዘዋል፣ ግማሾቹ ግን በየመንደሩ እየገቡ በሩጫ አምልጠዋል አለኝ። እነዚህም ብቻ ነው እንዴ የያዛችሁት ስለው፣ የደህንነት አባሎች እንደያዟቸው ወደኛ አምጥተው ይዛችኋቸው ሂዱ ብለው ለመቶ አለቃ ሲነግሩ በፈጣን ፍጥነት ይዘናቸው ነው ወደዚህ የተሰወርነው አለኝ። ፈረንጁስ መንገደኛ እንደሆነስ ስለው፣ አይመስለኝም፣ እሱ መሰለኝ ገንዘብ እየሰጠ የሚያስበትነው አለኝ። እኔም ሌላ ነገር ሳልጨምርበት ይህንን ወረቀት ብተና ሲበትኑ ሲያስበትኑ ህዳር 29 1974 ዓ.ም ሶስቱ የኢዲህ የአዲስ አበባ አመራር አባላት ቀኛዝማች አሰጋኸኝ አርያ፣ አቶ ውቤ ገብረ ዮሐንስ ከተለመደው አስተባባሪና አቀነባባሪ ቲሞቲ ኤኖልስ ከተባለው አሜሪካዊ የሲአይኤ አባል ጋር በቁጥጥር ስር ዋሉ። እነዚህ ሶስት ሰዎች የአንድ ቀን አዳሩን በዚህ በ14ተኛ በር እስር ቤት አድረው ሲነጋ በታላቁ ቤተ መንግስት በምርመራ ክፍል አባላትና በደርጉ ደህንነት አባላት አካባቢ ግርግሩ ተጧጡፏል። ከውጭ ደግሞ ሌሎች አይተናቸው የማናውቃቸው ሶስት ሰዎች በቢጫ ሽፋን ቮልስቫገን ሲገቡ ሌላ ትኩረቴን አድርጌ ስለነበር እላይ በፈታሁት የሚስጥር ኮድ ሰዎቹን ሲወጡና ሲገቡ በማየቴ ብደሰትም እስረኞቹን ለሽንት ስናወጣና እነዚያ ሶስት የአደራ እስረኞች በአንድ መርማሪ ወታደር ወደ ምርመራ ክፍል ሲሄዱ ከውጭ የገቡት ሶስት የኮድ ስም የነበራቸው ደግሞ ከምርመራው ክፍል ውጪ ተያይተው ሶስቱ ሲገቡ በመኪና ነበር። ከመሰከሩባቸው በኋላ ግን ሲወጡ በእግራቸው ስለነበር ልክ እንደፈታሁት ነበር አለባበሳቸውና ሁኔታቸው ሁሉ። ሰዎቹን ወጥተው በማየቴ እጅግ ብደሰትም ካሁን በኋላ ያለውን ሁኔታ ነበር ትኩረቴን የሰጠሁትና ዓላማዬን ሁሉ እየተቆጣጠርኩና እየተከታተልኩ የምርመራ ሁኔታው እስከሚዘጋጅ ድረስ የነበረውን ቢንጠባጠብብኝም በኋላ ላይ ግን ለያይቶ የመስራት የመመርመር ኃይልና ብልሃት ያለው የደርጉ ልዩ ምርመራ ክፍል አባላት ሁለቱን ኢትዮጵያዊ ወደ 13ኛ በር እስር ቤት እንዲሄዱ ሲያደርጉ ቲሞቲን ግን በዚሁ እስር ቤት ሆኖ ምርመራው በተናጠል ይጀምራል። ይህ የመነጣጠል ሁኔታ በዚሁ በታላቁ ቤተ መንግስት በተቀነባበረው በልዩ ምርመራ ክፍል ሹማምንት ሂደት አንድ ጠንካራ መርማሪ ይመረጣል። ይህ መርማሪ አስር አለቃ ተስፋዬ ነጋሲ የተባለ የአየር ወለድ አባል ሲሆን በበረራ ደህንነት ለተወሰኑ ዓመታት ሰርቶ የነበረ ነው። በኋላ ላይ በማዕከላዊ ወንጀል ምርመራ ክፍል ባለው ኃይለኝነትና በዛ የፓራሹት ገመድ በመሳብ የጠነከረ ጡንቻ ለብዙ ጊዜ የሰራ ሲሆን አሁን ደግሞ በእነዚህ ሰዎች ላይ በተለይ ሚስተር ቲሞቲስ ኤኖልስን አሰቃይቶ እንዲገርፍ ወደ ደርጉ ልዩ ምርመራ ክፍል በሶስተኛ ቀን መጥቶ ምርመራውን ይጀምራል። ተስፋዬን ማየት ማለት አንድ ወፍራም ግንድ እንደ ማየት ማለት ነው። እጁ ያስፈራል። ለ3 ለ4 ቀናት ከተመላለሰ በኋላ አንድ ቀን ምሽት ላይ የገባው ቲሞቲ በፈላ ዘይት የእግሮቹን ጣቶች ሁሉ ተቀቅለው በውሃ ፍላት የተነሳ እንደ ተፈረካከሰ ድንች ሆኖ በሁለት ቱታ ለባሽ ፖሊሶች ተይዞ ይመጣል። ያ የበሰለ እንጆሪ የመሰለ እግሩ ወደ ጉበት መሳይነት ተቀይሯል። መላ አካሉ ሁሉ በመኪና ፍሬን ሽቦ ተገርፎ እንደ ተቦጫጨቀ ብቱቶ ጨርቅና እንደ ተበሳሳ ካርቶን ተበሳስቶ ሲመጣ አውራ ጣቱ በፒንሳ ተነቃቅሏል። ጥፍሩ ሁሉም ይህንን ብታዩት ኖሮ በጣም ያሳዝን ነበር። የተገረፈው የሲአይኤ አባል በዓለም ላይ እንዲህ አይነት ስቃይ የደረሰበት ያለ አይመስለኝም። የመጀመሪያው ሳይሆን አይቀርም። አስር አለቃ ተስፋዬም ቢሆን ከግፎቹ ሁሉ የመጀመሪያ ደረጃ የያዘ ቢሆንም እናንተ ቁስሉና ስቃዩን ብታዩት ኖሮ ቆማችሁ እንዴት ይዘገንናችሁ እንደነበር አረፍ ብላችሁ እስቲ ያስቡት ያለኝ የመቺ ኃይሉ አባል ወታደር ዳሽ ነበር።